ነው። ለደላላ ነግሬ ጨርሻለሁ። እንግዲህ ቤት ፈልጉልኝ ብዬ ማለት ነው። ብሩ የለም ግን በቃ already ለደላላ ነግሬ ያለው even የታክሲ ብር የለኝም። ግን እንደምንም ሄዳለሁኝ፣ አየዋለሁ። ልክ ብር እንዳለው ሰው ነው የምነጋገረው፣ የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታው አልተመቸኝም፣ አንደኛ ፎቅ ላይ፣ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act የማደርገው። እና አንድ class ም አለ ዳዊት ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል ዴቭ። እና act ሳደርግ የነበረው እኔም ልክ እንደዛ ነበር ሱቁ ከመከፈቱ በፊት። እና ለቤተሰቦች ስነግራቸው አንቺ እብድ ነሽ፣ ያምሻል እንዴ፣ ማለት አርፈሽ ተቀመጪ ትከስሪያለሽ ነው የሚሉኝ። ከዛ በኋላ ብሩም መጣ፣ ገንዘቡም መጣ። ለስራ የሚያስፈልገኝ 500,000 ብር አግኝቻለሁ እያልኩኝ ነበር የምጽፈው። እና finally ቤቱ ተከፍቶ እቃው ተሟልቶ ምን ብሎ በኋላ ላይ መጨረሻ ላይ ብሩን ስደምረው exactly 500,000 ብር ነው የመጣው። ያ ብር እንዴት ነበር የመጣው? ለረዥም ጊዜ አልሸጥ ብሎ የተቀመጠ የቤተሰብ ቦታ ነበረ ለረዥም ጊዜ። ግን the moment እኔ ስፈልግና ልክ ሳምን ገዢውም መጣ፣ ቦታውም ተሸጠ። አንተ ካመንክ ማድረግ የማትችለው ምንም ነገር የለም። ሱቁ ተከፈተ። ከተከፈተ በኋላ ለተከታታይ 4 ወሮች ሰራሁኝና ነገሮች ግን እንዳሰብኳቸው አልሄዱልኝም። በጠበቅኳቸው pace አልሄደልኝም። እንዳሰብኩት አላተረፍኩኝም እና ያወጣኋቸው ወጪዎች በሙሉ 500,000 ብር በሙሉ ከ4 ወር በኋላ ከሰረ ማለት ነው።
ሲያልቃ እኔ ልክሰር፣ እኔ ልክሰር። ግን ብታምኝ እኮ ትችይ ነበር እኮ። ማመናችም አሁን አትርፍ ያለው ብለሽ መጀመሪያ ገንዘብ ሳይኖርሽ እንዳመንሽው እንደ ሀሳብ ነው፣ እንዳትቀየሚ። ብታምኚስ አትርፍ ያለው አሁን ቅርንጫፍ ደግሞ ሁለተኛ ለመክፈት ቤት ኪራይ ደላላ ይዘሽ ምናምን ለምን አትጠይቂም? ሁለተኛ ቢሮ ልከፍት ፈልጌ ነው፣ ፋብሪካ እንዳውም ላደርገው ነው፣ ምርቶቹን ራሴ አምርቼ ነው ሱቅ የሚሸጠው። ካመንክ ሁሉም ይሆናል አላልሽም እንዴ? እንዴ ምንድን ነው የሚያስተምሯችሁ እዚህ ተቆጣጣሪ በሌለበት ሀገር ላይ ያሉ የእነዚህ የንቆ የአነቃቂ አንቺ የጠቀስሽውም ሰው ሌሎቻችሁም እመን እመን እኮ እግዜርን እኮ ነው። እመን እኮ እኔ አሁን ፈረንጅ ነኝ ብዬ ባምን አሁን መልኬ በአባቴ ራሻዊ በእናቴ ቱርክ ነኝ፣ አያታችን ፓቭሎቭ ነው ስማቸው ይሆናል እንዴ ባምን? እንደውም ይሄ ይቀላል። መሀል ላይ የሆነ ዘር ተቀላቅሎ በጠቁር ነው አንድ አፍሪካዊ ያው intercept አድርጎ ይባል ይሆናል። መቼም አንድ ብር ሳይኖርሽ አንቺ አምነሽ ቤት ስትጠይቂ ከደላላ ጋር እንደው ስትዞሪ የእብድ ስሜት አልተሰማሽም? አላፈርሽም? ማለት ቀብድ እንኳን የሌለው ሰው ሲጠይቅ ልክ አንቺ ቤቱን ስታገኝ ወዲያው የሆነ ቦታ የሆነ የዘመድ ቦታ ገዢ አግኝቶ አዲስ አበባ ውስጥ ቦታ ገዢ አጥቶ መሬት ገዢ አጥቶ እስከዛሬ ቆይቶ ልክ አንቺ ስታሚ ተሸጠ መሬቱና ሱቅ ከፈትሽ። በእምነት የሚንቀሳቀስ ቢሆን ምን እስካሁን ድረስ እኮ 16ኛ ሱቅሽን ትከፍች ነበር እናቴ። ይሄ እብደት ነው። በቃ ሰዎች ይናገራሉ። እንትናን አትናገረው፣ ዳዊት እንትና አትናገረው፣ በቀለን አትናገረው። ቅዠት ለማስተማር እኔ አንሳለሁ እንዴ? ማንም ቅዠት ለማስተማር እመን፣ ሚሊዮነር ነኝ ብለህ እመን። መንገድ ላይ ቀኑን ሙሉ እመንና ሚሊዮነር ነኝ ምሳ የሚጋብዝን ሰው ታያለህ። እዛ ጠብ ትላለህ ተርበህ እመንና ጉቺ እገዛለሁ ብለህ እመንና በለበስከው የደከመ ቱታ የቦንዳ ቱታ ትሽከረከራለህ ቀኑን ሙሉ። ምን የሚሉት አማርኛ ነው? እመኑና ብለህ ወጣቶችን ሰብስበህ ሴሚናር እየተባለ ገንዘባቸውን ከሌለ ወላጅ ላይ ውጭ ካሉ ወንድሞቻቸው ለፍተው ሰርተው እዛ ስንት ሶስት አራት job ሰርተው የሚያገኙ ሰዎች ታናሽ ወንድሜ እንዲህ ኮርስ ሊወስድ ነው ተብሎ ይሄን ሁሉ ሺህ ብር ከፍለህ ቅዠት ጥጋት አለ። ማመን ያለብህ ይሄ መኪና ላምቦርጊኒ ነው ካልክ ይሆናል አይነት ነገር፣ ቀይ መኪና ነው የምፈልገው ካልክ ስታልፍ ሁሉ የምታየው ቀይ ነው ምናምን። የአእምሮ ጤና በጣም ችግር መኖሩን እዚህ ሀገር ውስጥ ማውቀው በዚህ ነው። የአእምሮ ጤናቸው መታከም ያለባቸው ሰዎች አሰልጣኝ ሆነዋል። የህይወት ልምዳቸውን ያካፍሉ ብሎ መድረክ ላይ የሚጋብዟቸው ሰዎች በቂ ህይወት እንኳን ያልኖሩ፣ የረባ ኑሮ የሌላቸው፣ ልምዳቸው ራሱ ከሌብነትና ከማጭበርበር ያለፈ የህይወት ልምድ የሌላቸው ሰዎች ሱፍ ለብሰው መጥተው፣ ካርቶን የሆነ ሰው በቃ ሱፍ ለብሶ መጥቶ እኔ ልምዴን ላካፍላችሁ ብሎ ወጣቶችን ይበርዛል። እንደሱ ከምትሆን ገደል ብትገባ ይሻላል። አይን እያየ እንደዚህ እጅና እግርን ታስረ። አሁን እነዚህን ሰዎች የሚቆጣጠርም ሰው ጠፋ። ችን ልጅ አሁን አመነችና ተጠምቃ መጨረሻ ላይ ከሰረ ሱቁ ነው የምትለኝ። አሁን ለመክሰር ለመክሰር እዚህ ሁሉ እምነት process ውስጥ ምን አስገባሽ? ዝም ብለሽ ገንዘብ ከፍተሽ አውጥተሽ በቃ አትከስሪም እንዴ? በሰላም ብከስሪስ እንደ ሰው ሰውን ቢከስረው ለምንድን ነው ክስረትን የምታወሳስቢብን? እንደዚህ አትቃሹ። ምንድን እንደው አሁንስ ተማርሽ እንዴት ነው ከእምነቱ? አንቺ ምን ትላለች አይደልሽም፣ ወደሽ አይደለም እኔ ልክሰር። ስሙ ራሱ Dreams ነው። በነገራችን ላይ dreams never come true። Dreams are not reality። Dreams በዚህ ሀገር ውስጥ ትክክለኛ ትርጉማቸው ህልም ነው። ተኝተህ ነው የምታየው ህልም። የተረፈው ራዕይ ይባላል፣ እቅድ ይባላል፣ ተስፋ ይባላል ምናምን ትላለህ። በቁም የምታደርገው በእንግሊዝኛው ሲመጣው dreams ህልም ነው በኢትዮጵያ ውስጥ። What is your biggest dream ምናምን፣ እቅድ ምንድን ነው ነው በአማርኛ። እቅድ ምንድን ነው? የወደፊት ራዕይ ምንድን ነው? ምን ለማድረግ ታስባለህ ነው። ህልም ምንድን ነው? ህልምህን አስፈቺ ጋር ነው የምትወስደው። ተጨባጭነት ነገር የለውም። ስለዚህ Dreams የሚባል company ከፍቶ የሚያሰለጥን ሰው የኢትዮጵያን ሕዝብ ለማስቃዠት ካልሆነ በስተቀር በጣም ብዙ ነገሮች አንብቤያለሁ። በጣም ብዙ ነገሮች law of attraction፣ ገንዘብን ከጠራው ይመጣል ምናምን፣ ይሄ መተት school አይነት mood ምን ይላሉ? እንደው ይቅርበኝ ብቻ ግን አከሳሰርሽን ጥልት ነው ያደረኩት።
እሺ፣ አንተ መንገድ ላይ ስትሄድ ቆሙብህ ያውቃል?
ለእኔ አንዳንድ ቺኮች ሳየው አንዳንድ ቦታ ላይ አይ አሁን አሬጋ ብለህ ምናምን እንትን ስታየው እንትን የሆነች በቃ አዎ አንዳ
መንገድ ላይ ቆሙብህ ያውቃል?
እኔ ቆምቤ አያውቅም፣ ግን ሴቶች ሲያይ የመነሳት አቅሙ አለው።
አሁን ለወንድ ልጅ ቆመበት ካልን ለሴት ልጅ ምንድን ነው የምንለው?
ፈላባት ፈላባት።
እንደው ተባይ ይፍላብህ። እንደው ፈላ ጠያቂው ራስህ ግርም ነው የምትለኝ፣ መላሾቹም ራሱ የመነሳት አቅም አለሁ። ልክ የአእምሮ አቅም የተጠየቅ ይመስል የመነሳት። እኔ አሁን የዚህ ጥያቄ ዓላማው ምንድን ነው? አንተ ጠያቂው ራሱ የአህያ ጆሮ የመሰልክ ልጅ ምንድን ነው አንተ ዓላማህ ራሱ እየዞርክ quiz መሆኑ ነው። አሁን አንተ የአእምሮ ፈተና መሆኑ ነው። አሁን እኛ ባህል አለን፣ ኢትዮጵያውያን ነን። አትሰሙም፣ ጆሮአችሁ አይሰራም። የት ማህበረሰብ ውስጥ ነው ያደጋችሁት? ኢትዮጵያ ውስጥ እንደዚህ አይነት ነገር ነውር ነው። ምን ችግር አለው? ችግር አለው። በጣም ችግር አለው። ማህበረሰብ የተገነባበት የጨዋነት ሰንሰለት አለ፣ ራሱን የቻለ የማይበጠስ። እየታገላችሁት እኮ ነው ለመበጠስ እኮ እንደዚህ እየታገላችሁት መላችሁ እንዲህ አይነት ጥያቄ ሊጠይቅ ሲመጣ በጥፊ አይኑን አልሰ ለምን አታባረሩም? አንተ ራስህ መላሽ ተብዬው ራስህ ቆመ የአእምሮ ጥያቄ ይመስል የመነሳት አቅም አለው፣ የመቆም አቅም አለው። ምን አለ እንደው 1% የአእምሮ አቅም በኖረ እንደው። አንተ የምትጠይቀው ግን ምንድን ነው ዓላማ? ይሄም አስተማሪ ነው፣ experiment ነው፣ መረጃ ሰጪ ነው፣ entertaining ነው። ለሀበሻ entertaining አይደለም፣ አሳቃቂ ነው። ከልጆች ጋር የማታየውን show እየሰራ ነው። ልጅ ነህ አንተ፣ እናትህ ቤት ነው የምታድረው። በእርግጠኝነት እናትህ ምን ሰርተህ ነው የምትኖረው ቢሉ ምንድን ነው እንደዚህ የቆመን ቤተኛ ፕሮግራም እያቀረብኩ ነው ልትል ነው? አሳድገው ቢቀብሩ ይሻላቸው ነበር በልጅነታቸው። እኔ ምን አይነት society ነው ይዘን ግን እየተንቀሳቀስን ያለ ነው ግን እዚህ ማህበረሰብ ውስጥ? እነዚህን አቅፈን አገር ይሆናል። አሁን አንተ ነገ ጠዋት እኮ እንደው የመንግስት ባለስልጣን ልትሆን ትችላለህ እኮ፣ የወረዳ አመራር ልትሆን ትችላለህ፣ ከንቲባ ልትሆን ትችላለህ እኮ። አንተ ነገ ጠዋት እንደው ሐኪም ሆነህ እኮ አንተ ቆመህ እኮ ሰው ላክም ልትል ትችላለህ እኮ። በመድኃኒዓለም ኧረ ግን ምን ነው ትልልቆቹ ሰዎች ዝም አላችሁ? ግን እነዚህን እያያችሁ ይሄን ሁሉ ሰው እየኮመኮማችሁ ቁጭ ትላላችሁ አይደል? መኮምኮም ነው በእናንተ ቤት አሁን quote unquote ኮመኮም። ልጆቹ እንደ ልጅነታቸው የሚሰሩት ቲክቶክ ላይ ምናምን ያሉት ትልቅ ማፈሪያዎች ቴሌቪዥን ላይ ቀርባችሁ interview ስትደረጉ የዚህ ሀገር የስነ ጥበብ ሰው ነን ምናምን ባዮች ማህበረሰብ ተቆርቋሪ sociologist ምናምን ምን እየሰራች ነው ልጄ? የማህበረሰብ ተቆርቋሪ እንዴት ቆርቁሮሽ ሞተሻል? እንደው ድንጋይ ላይ ተቀምጠሽ ባየሽ ይሻል ነበር። ይሄንን እንደው አይ ተው ማለት እኮ አለባችሁ። ተው እረፍ፣ እረፍ በእናትህ አንተ መጥረቢያ መልክ ተው ተው፣ ግን ተው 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 ተው። ስመ አብ ወልድ ምን ይላል እንደው ምን
ክርስቲያኖ ሮናልዶን በትልቁ አሳየችኝ። እመቤቴ ሆይ፣ እመቤቴ ሆይ፣ ክርስቲያኖ ሮናልዶ ነው፣ ክርስቲያኖ ሮናልዶ ነው እላታለሁ። ስላት ልጄ በደንብ ስሚ፣ ክርስቲያኖ ሮናልዶ ኢትዮጵያ ይመጣል፣ ኢትዮጵያ ይመጣል፣ ጥቅምት 21 ኢትዮጵያ ይመጣል፣ 2017 ጥቅምት 21 ኢትዮጵያ ይመጣል፣ ታገኘዋለሽ ትለኛለች። እንዴት ሆኖ እመቤቴ ሆይ፣ እኔ እኮ እንግሊዘኛ አልችልም፣ እኔ እኮ እንግሊዘኛ ትምህርት አልችልም፣ እንግሊዘኛ እኮ አልችልም። እንዴት ሆኖ ክርስቲያን ሮናልዶን አገኘዋለሁ አልኳት። ስላት ልጄ ለ12ቱ ሐዋርያቶች 72 ቋንቋ ነው ቃል ኪዳን የሰጣቸው፣ ቃል የገባላቸው። እኔ እግዚአብሔር ምስክሬ ነው። 12ቱ ሐዋርያቶች 72 ቋንቋ እግዚአብሔር እንደሰጣቸው ምን ያላቅም። እመቤቴ ምስክሬ ናት። በቃ ከዛ ከወጣ በኋላ ነው እንዴ ለ12 ሐዋርያቶች 72 ቋንቋ እግዚአብሔር ሰጥቷል እንዴ እያልኩ የጠየኳቸው። እና ለ12 ሐዋርያቶች 72 ቋንቋ ነው ልጄ ቃል የገባላቸው። ለአንቺ ደግሞ እውቀትን እሰጥሻለሁ፣ እውቀትን እሰጥሻለሁ፣ ኢትዮጵያ ይመጣል፣ ክርስቲያኖ ሮናልዶ ኢትዮጵያ ይመጣል፣ ታገኘዋለሽ ትለኛለች። እሺ እመቤቴ ካልሽ እሺ እመቤቴ አልኳትና አሁንም ክርስቲያንን አሁንም በትልቁ ታሳየኛለች። በቃ ክርስቲያኖ ሮናልዶ እያልኩኝ ራሴን አወቁ ማለት ነው። እሱን ስሙን እየጠራውና ባለቤቴ ደግሞ ከዛ ወዲህ እኔ ሳልጠመቅ በፊት እሱ ቀን ተጠምቆ ነበር።
የት ነው የተጠመቃችሁ?
እኔ ጠዋት ነው የተጠመቅኩት። እሱ እኔ ጠዋት ተጠምቄ እሱ ከሰዓት ተጠምቆ ነበርና ባለቤቴም ተሰውሮ መድኃኔዓለም ክርስቲያን ሮናልዶን ያሳየዋል።
ስቴዲየም?
በትልቁ ክርስቲያን ሮናልዶን ያሳየውና ይኸው ክርስቲያን ሮናልዶን ይኸው ይለዋል። እንዴ ጌታ ሆይ ክርስቲያኖ ሮናልዶ ነው እያልኩ አየዋለሁ አለ። አየውና ክርስቲያኖ ሮናልዶ ክርስቲያኖ ሮናልዶ እያለ ራሴን አወቅኩ አለ። እና ወጥቶ ለእኛም ሲነግረን ክርስቲያኖ ሮናልዶን አየሁት፣ እኔም አየሁት አልኩት። ተገናኝተን ማለት ነው። እኔ ኳስ እንደማን እሱም ባለቤቴም ኳስ ደጋፊም አይደለም፣ ግን እንዲሁ እንትን አይልም፣ ኳስ አያይም። ላለመውደድ ሳይሆን ከስራውም አንጻር ኳስ ቁጭ ብሎ የማይበት ሰዓት ስላሌለው አያይም ኳስ። ግን እንዲሁ እናየዋለን፣ ቤት ውስጥም በዩቱብም እንዲሁ ባለቤቱንም ልጆቹንም እንዲሁ አንዳንዴ እናያለን እና እናደንቋለን፣ ማንኛውም ሰው እንደሚወደው ማለት ነው። እና እሱ ቅድሚያ እሱን ያየው ባለቤቴ ቅድሚያ መድኃኒዓለም እሱን አሳየውና እሱ አየ። ግን እንደኔ ደግሞ የካቲት ጥቅምት 21 2017 ኢትዮጵያ እንደሚመጣ እንደማገኘው ታገኘዋለህ።
የት ነው የተጠመቅሽው? የኔ እናት የት ስቴዲየም ነው የተጠመቅሽው? እኔ እኮ አሁን ምንድን ነው ዓላማው የዚህ ነገር አሁን ማለት አሁን ማርያምና መድኃኒዓለም ተደራጅተው ላንቺና ለባለቤትሽ ክርስቲያኖ ሮናልዶ ሲያሳዩአችሁ ስሙን እንኳን በቅጡ spell ማድረግ የማትችይው ሴትዮ፣ pronounce ማድረግ የማትችይው ሴትዮ አሁን የዚህ ንግግር የዚህ ምስክርነት ነው እንዴ? ጣቢያ ሄደሽ ምስክርነት ስጭ ወይ? ምስክርነት ከሆነ ምን ፋይዳሽ ምንድን ነው? አንተስ አቅራቢው ሰው የእጅን አጣምረ የምታዳምጣት የት ቦታ ጥምቀት ነው ክርስቲያኖ ሮናልዶን እንደው ማርያም አሳየች የሚባል? ለምን ፋይዳ ነው የምታሳየው? ኳስ ተጫዋች እና መድኃኒዓለም ማለት ቀኑ አልገባኝም። እኔ አሁን አንቺ 12 ሐዋርያት ያልሽ ቋንቋ አስቻለችኝ ነው። ስለ ቋንቋ ነው የምታወሪው ወይስ ስለ ክርስቲያኖ ሮናልዶ ኢትዮጵያ ውስጥ መምጣት? ይምጣ አይምጣ ይቅር፣ ከፈለገ ከነገ ወዲያ አይምጣ፣ ጭራሽ አፍሪካም አይምጣ ሰውየው እንዴ አያገባንም። የሃይማኖታዊ ጉዳይም አይደለም። እንዴት አይነት አሳሳት ነው የሳትሽው? በረሮ ገብቶብሻል፣ እንትን ነው ስተሻል። አሁን ቁም ነገር አገኘው ብለሽ ሚዲያ ላይ ትቀርቢያለሽ። ማርያም ክርስቲያኖ ሮናልዶን አሳየችኝ እንደገና ለባለቤቴ። ሲጀመር ኳስ አንቺም እሱም ማታይ ከሆነ የምን ማቃጠር ነው? ምን ሲሆን ነው የምታደንቁት? ክርስቲያኖ ከቤተሰቡ ከነ ቤተሰቡ ዩቲዩብ ላይ እየገባችሁ የምታዩት አታዩ ኳስ ትርጉም የማይሰጥ ነገር ነው። ኳስ በጣም ያለው ሮናልዶን በጣም አደንቀዋለሁ የሚል ሰው obsessed ነው ይባላል። ለሱም ራሱ ጥምቀት ያስፈልገዋል። እርግጥ ግን እማያይ ሰው ደግሞ ጭራሽ እንደ ማየትሽ የአንቺ ሲገርመኝ፣ ከነ ቤተሰቡ እየገባችሁ ማየታችሁ ሲገርመኝ፣ እንደገና ማርያም ለአንቺ ደግሞ ክርስቲያኖ ሮናልዶ በዚህ ቀን ይመጣል አለችኝ እና ምንድን ነው tour guide ነሽ ማለት ምን እንድታረጊ ነው? ሆቴል እንድታመቻችለት፣ አገሪቷን እንድታስጎበኙ ምን ስትሆን አሳየችሽ? እሷስ እንደው አንቺስ እንደው እንዴት እንድናምን ማለት ምንድን ነው እየነገራችሁ ነው ያላችሁት? ኧረ ተው ተሰብሰቡ እናንተ ሰዎች ተው ተው። ከየት ነው የምታመጧቸው እነዚህን ሰዎች? እንዴ ግዴታ የሆነ ሱረት ያጨሰ ሰው ካልሆነ ዩቲዩብ ላይ አይቀርብም እንዴ? ሰው አያይም ማለት ጤነኛ ሰው እኮ ሰው ልጅ ማየት ይፈልጋል እኮ። Deserve እኮ እናደርጋለን። ጤነኛ ማየት ይገባናል እኮ፣ ዜጎች ነን፣ ግብር እንከፍላለን። ምን አለ ጤነኛ ሰው ብታሳዩ። ካርድ ሞልተን ነው ዩቲዩብ የምንገባው፣ ገንዘብ አውጥተን ነው፣ ዋይፋይም ቢሆን ይከፈልበታል። ጠቅላላ የሳተ ሰው ነው የሚቀርበው። በቃ ነጠላ አርገሽ አንተም እጅን አጣምረህ ልክ ትልቅ ካህን የምታናግር ነው የምትመስለው። ለህይወታችን ለነፍሳችን የሚጠቅም መልእክት የምታስተላልፍ ነው የምትመስለው። ክርስቲያኖ ሮናልዶን አሳይሻለሁ አለኝ የማላደንቀውን ተጫዋች ምናምን የሚል ወፈፌ እየሰበሰባችሁ እያመጣችሁ ምን ይላሉ? እንደው ኧረ በስመ አብ። የትምህርት achievement ኣችን የዚህ ሁሉ ድምር ውጤት ነው። በነገራችን ላይ በዚህ ቪዲዮ ማዘኔን ልነግራችሁ ነው የፈለኩት። ተማሪዎች ልጆቻችሁ የምትልኳቸው ልጆች class ውስጥ እንደዚህ አይነት ነገር demonstrate እያደረጉና በ social media ቀርጸው እየለጠፉ ምንድን ነው የምታደርጓቸው ልጆቹ? ይህን ቪዲዮ መቼም ከኔ እኩል ወላጆች፣ ጎረቤቶች፣ ታላቅ ወንድሞች፣ እህቶች አይታችሁታል። በሰላም እየተንቀሳቀሳችሁ ትገኛላችሁ። በነገራችን ላይ አደጋው ይሄ ነው። ልጆቹ በዚህ እድሜያቸው ደረጃ እንደዚህ አይነት ነገር ውስጥ ከገቡ፣ እንደዚህ አይነት ስርዓት ማጣት ደረጃ ከደረሱ ምንድን ነው ለዚህ ልጅ አሁን ትምህርት ትርጉሙ? 12ኛ ክፍል እንዲያመጡ ስምንተኛ ክፍል ተፈጠፈጡ ምናምን የሚባል ወሬ ድሮስ እነዚህ ሊያልፉ ነበር እንዴ? ሲጀመር አሁን እኮ ስነ ምግባር ያላቸውን ልጆች የሆነ ስነ ምግባር ያንጻል። በነገራችን ላይ ጎበዝ ተማሪ የሚያደርግ academic ሰው አይደለም። ባለጌ ከሆንክ ሲጀመር academically ም ጎበዝ አትሆንም። ከዛ ውጭ ደግሞ class ም አትገባም። ብልግና እኮ class ከመቅጣት፣ አስተማሪን ካለማክበር፣ ከማይገባ ነገር ውስጥ መግባት፣ ጾታዊ ነገር ውስጥ ያለ እድሜ መግባት፣ ሱስ ውስጥ መግባት ምናምን ይሄ ሁሉ ውስጥ የገባ ሰው አይማርም። ስለዚህ ባለጌና ጎበዝ እኩል አይሄዱም። Simple። ስለዚህ እነዚህ ልጆች ጎበዝ ሆነው 12ኛ ክፍል ያመጣሉ ብላችሁ የምትጠብቁ ካላችሁ ስለ ትምህርት ፖሊሲ ሁለት ያስቡበት። ዲሲፕሊን ሳታስተምሩ ትምህርት እንዳታስተምሩ ትርጉም የለውም። ይሄን የሚቆጣጠር አካል ከሌለና ሚዲያ ላይ social media ላይ የታዩት ልጆች እነዚህ ልጆች ወላጆቻቸውን ጠርቶ ማስጠንቀቂያ የባሰባቸውን የማያባረር ከሆነ፣ ስሩን ነቅለህ ካላባረርክ ብልግናውን፣ ከዛ ላይ የተረፉት ልጆች ይበከላሉ እንጂ ጤናማ ሆነው አይቀጥሉም። እነዚህ ልጆች ከቀጠሉ መብቱ ነው። ሌላ ልጅ በዚህ እድሜ ፉክክር እድሜ ነው። እሱ እንደዚህ አይነት ነገር ከሰራ እኔ ደግሞ ነገ ጠዋት ጠረጴዛ ወጥቼ እንደዛ አደርጋለሁ ምናምን አደርጋለሁ። ሰሞኑን እየታየ ያለው ነገር መዓት መዓት መከራ ነው። አሁን ይሄ የምታዩት ቀጥሎ ይሄ አሁን የምታዩት ቪዲዮ ራሱ የሚያሳፍር ነው። ትምህርት አለቀ ተብሎ እንደዚህ እየተደረገ ነው። Desk፣ ትምህርት ቤት ንብረት እየወደመ ማለት ነው። እነዚህ ተማሪዎች በሚቀጥለው ዓመት ወደቁም አለፉም ኢትዮጵያ ውስጥ ትምህርት ቤት ውስጥ መቀጠል አለባቸው። እነዚህ ቢያንስ አንድ ዓመት 2 ዓመት መቀጣት አለበት። የት ይሄዳል? ቤቱ ይቀመጥ። ባለጌ ድሮ የት ይቀመጣል? ቤቱ ብታስቀምጩ ኖሮማ በዚህ ደረጃ አይባልግም ነበር ሲጀመር። እኛ አሁን እውነታውን መነጋገር አጉል አዛኝ የምንሆነው ነገር አለ። ለባለጌ ደግሞ ለጋጠ ወጥ ሰው አጉል አዛኝ ተው፣ መብቱ ነው እንግዲህ ልጅ ነው እንደዚህ ቢያጠፋ። እኛም ልጆች ሆነን ነበር እኮ፣ ሁላችንም ልጆች ሆነን ነበር። ስታጠፋ የሚገባህን ነገር ታገኛለህ። That's how you grow up። የምታድገውና responsibility ወስደህ የምታድገው በዚህ ላይ ስታድግ ነው። አሁን ግን ይሄን ማንም አይከታተለውም። የድፍረታቸው ድፍረት social media ላይ ለጥፉታል። ይሄ እኮ በወንጀልም ወንጀል ነው። Public property ማውደም ወንጀል አይደለም እንዴ? በዚህ እድሜ ያለ ልጅ ይቀጣል እኮ። Juvenile center ይገባል። ህጻናት ማረሚያ፣ ጸባይ ማረሚያ ተቀጥቶ ይወጣል። ቤተሰቡ የሰበረውን እያንዳንዱ ነገር እንዲከፍል ይደረጋል። ይሄን የሚያደርግ ሰው አለ? የለም። አገር ተያይዞ ገደል እየገባ ነው። ይሄ ሀገር እኮ የ15 ሰው ሀገር አይደለም። ማጣውን መሰለ እኮ እንደዛ የከሌ ይሁንታና ተው እለፏቸው የሚል አንድ የሆነ ቦታ ጋር ያለ ሰው የእሱ ልክ ከኪሱ አውጥቶ የሚያኖረን ነው ይመስል እለፏቸው ሲባል ይሄ ሴት የሚያደርገው አርአያ ለማአት ህዝብ ነው። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ የት እየደረሰን እንደሆነ አላውቅም። ትንሽ የሚሰማው ሰው ቢኖር ደስ ይለኝ ነበር። ተጎዳን በቃ ውፍ። እነዚህን ተማሪ ብሎ አሁን ደብተር እየረገጥክ መንገድ ላይ ትምህርትን በጣም ገደል የሚከት ነገር፣ ሞራል የሚነካ፣ ልጆች አድገው እንዳይማሩ የሚያደርግ ነገር እያደረጉ እንዲህ እየሰሩ መንገድ ላይ እየሄዱ ሰፈር ውስጥ እየሄዱ እንደዚህ እያደረጉ ማንም ደንታው አይደለም፣ ቤተሰብ እንደሌለው ሰው። እነዚህ ልጆች በእርግጠኝነት እኔ በማውቀው አስተዳደግና ዘመን ቢሆን ኖሮ በእርግጠኝነት እንደዚህ የደፈሩት ሄደው የሚገቡበት ቤት ከሌለ ነው። የሆነ ቦታ ጃልሜዳ ውስጥ ግቢ ውስጥ ብቻቸውን ግቢው ታጥሮ ብቻቸውን የሚኖሩ ከሆነ ነው። እዛም ቢሆን በእኛ ጊዜ ከሆነ በአጥር ዘልዬ ገብቼ አይናጠፋላለሁ እንዲህ አጠናግሬ እንደዚህ ስድስት vision ነበር ማሳየ በእኛ ጊዜ ቢሆን። ያም ቢሆን ግን የለም፣ ቤታቸውን የሚገቡት ወይ ታዲያስ ምናምን ተብሎ brother አለ የሰራሽውን ቪዲዮ አየሁት፣ አረ mood አለው አንደኛ viral ይወጣል ማለት ነው። ምን ያርጉ እነዚህስ? በጣም ትልቅ ሆነው ጺማቸው እንደዚህ እንትን ጀርበውና ጸጉራቸው እዚህ ድረስ ገብቶ ብልግና እያወሩ viral የሆኑ ሰዎች እያዩ ቲክቶክ ላይ አድገው ማንን እንደምንወቅስም ግራ አለን። እኔ ራሴ ምን እላለሁ አሁን?
እንዴት ATM machine እንደዚህ ብሮችን እንዲተፋ ልናደርግ እንችላለን? የመጀመሪያው method jackpotting ይባላል። ይሄም by physically connecting device to the machine ማለት ነው። ውስጡ port አለ፣ ከ PC ጋር ሊሆን ይችላል፣ በስልካችንም ከማሽኑ ጋር ማገናኘት። ከዛም specifically designed የሆነ ማሽኑን control የምናደርግበት malware አለ። Malware ኡን ከየት እናገኛለን ብላችሁ ካሰባችሁ የጨለመው web ላይ available ነው። እሱን activate ማድረግ እና ማሽኑ ዝም ብሎ ገንዘብ እንዲያስመልስ ማድረግ ማለት ነው። ባንኮች officially ይሄ ነው ብለው ያስቀመጡት statistical የሆነ መረጃ ባይኖርም እኔ በግሌ ግን ላረጋግጥ እንደቻልኩት ከ200 ሺህ ብር በላይ እንደማያስቀምጡ ነው። ያው ትንሽ ብትሆንም ግን እችን ብትሆን ትጠቅመናለች። Practically ደግሞ ማየት እንፈልጋለን የምትሉ ደግሞ YouTube channel ላይ ቪዲዮ አስቀምጬላችኋለሁ። በአካል ተገኝቼ cash out እያደረኩ በአሁኑ method የሰራሁት ቪዲዮ አለ። YouTube bio ላይ አለ፣ check አድርጉ።
ፖሊስ ሆይ cash out እያደረኩ የሰራሁት መንገድ አለ እያለ ነው። እየሰረኩኝ ቪዲዮ ሰርቻለሁ እያለ ነው። እና እኔ ካለ እዚህ ሀገር ፈልጋችሁ ብታስሩትና ዜና ላይ ብናየው ደስ ይለኛል። በጣም ተደፋፈርን። አሁን አንተ እውቀት አጥተህ ነው የምታስተምረው። ስለ መስረቅ እያስተማርክ ነው። እንዴት አድርጋችሁ ATM one physically attach ይሄንን በሰራበት አንድ ወጣት የሆነ ነገር ከገመድ ጋር ቢያያይዝበትና የሆነ ነገር የሚያበራበት የሆነ ቴክኒክ የሆነ ብሎን የሚያስርበትን መንገድ ብታስተምር እንደው ሰው ትሆን ነበር። Content ከዚህም ብሶ YouTube channel አለኝና ተከታተሉኝ ትላለህ። እንደ ክትትል ይከተል እንደው ሌባ የጀርመን ውሻ ይከተል እንደው።
እንዴ ነውር እኮ የመጨረሻ እኮ ነውር ነው። አሁን criminal ድርጊትን በአደባባይ confess እያደረክ ነው፣ እያመንክ ነው። ሰው ቢኖር እዚህ ሀገር ተይዘህ መታሰር አለብህ። አንደኛ እንዴት እንደሚሰረቅ እያስተማርክ ነው። ገንዘብ ሊያስመልስላችሁ ይችላል። ርድ ባስመለሰ አንተን እንደው እንደዚህ በሆነ በሳፋ ነገር ምን አይነት ደፋር ሰው ነው? ከየት ነው የመጣው? በጣም የመጨረሻ ተንቀናል። በቃ አሁን ይሄ እኮ ምንድን ነው? ምንም አታመጡም እኮ ነው። ልጆቻችሁን እንዴት እንደመስረቅ እንደሚችሉ ሌባ ላፍራላችሁ ነው። አንተ ለፍተህ ደክመህ አፈር በልተህ ልጅን ታሳድጋለህ። የማይከፈል ትምህርት ቤት ከፍለህ ከስንቱ አድነው ከስንት ጅብ አፍ አድነህ ልጅን እንደምታሳድግ አዲስ አበባ ከተማ ውስጥ አሁን ከፈረንጅኛ ትምህርት ቤት ትመጣለህ፣ ከሰፈር ዱርዬ ትመጣለህ፣ ከማይሆን ሚዲያ ትከላከላለህ፣ ከቲክቶክ፣ ከ social media፣ ከፌስቡክ post፣ ከ group፣ ከዩቲዩብ content፣ WiFi ቤት ውስጥ አለ ምናምን፣ ከ TV channel፣ ከዚህ ሁሉ ታድገህ ካለህ በኋላ ይሄ ደግሞ በጎን በኩል መጥቶ ሌባ ላፈራለ እንትን ይላል። ከእንደዚህ አይነት ጠንቅ በላይ ግቤ ገብተህ ብትሰርቀኝ ይሻለኛል። አንድ ቀን ነው እተካዋለሁ። በዚች የማያቋርጥ የሌብነት ኮርስ እየሰጠ ነው። የት ነው ያላችሁት? የሚመለከታችሁ ሰዎች፣ የሚመለከታችሁ አካላት ይባላል እዚህ ሀገር። ማን ምን እንደሚመለከተው እግዚአብሔር ይወቀው። አንተ በስነ ስርዓት ዘብጥያ መውረድ ያለብህ ሰው ነህ። ቁም ነገር መሆኑ ነው። አሁን ምን ምን ይመስላል ነው? ምን ይልሃል እንደው?
ጫፍ ላይ የኢትዮጵያ ንግድ ባንክ አለ። አሁን ያችን 500 ብር ላወጣ ቁጥሩን ነክቼ ሞልቼ ምን ብዬ ከዛ እኔ የሞላሁት የሰጠሁት 500 ብር ብዬ ነው ጠቅ ያደረኩት። አሁን ቆየብኝ ውስጥ ከገባ ወዲያ፣ ውይ ካርዴን በላብኝ የለው መሰለኝ ብዬ ስጨናነቅ ወጣ። ደግሞ ካርድሽን ውሰጂ አለኝ፣ ወሰድኩ። ከእንደገና ብሩ 500 ብር ናት፣ ምን ታክላለች? እንዲህ ብዬ ላወጣ ስል አልነሳልኝ። እንዲህ ምንድን ነው ብዬ ስል ብር ነው፣ መዓት ብር ነው የለቀቀው።
Jesus, Jesus, Jesus። እማ፣ አንቺ account ሽ ላይ የነበረው ስንት ብር ነው?
1000 ብር ከሳንቲሞች።
አንቺ ATM ኡን ያዘዝሽው ስንት ነበር?
500 ብር ነው የነካው።
የነካሽው?
አዎ።
እሱ ሲያው ቆጥረሽዋል? ብሩን ቆጥረሽዋል?
አልቆጠርኩ፣ ለጊዜው አልቆጠርኩትም። ደነገጥኩኝ። ወይኔ!
ይሄን ጌታ እየሰራ ያለው ጌታ፣ የናዝሬቱ ኢየሱስ፣ የዚህ ቤት ንጉሥ።
አሁን ያንን ብር ይዤ ሳየው 200 ብር ማአት፣ 100 100 ብር፣ 50 ብር አለ። ወይኔ ወይኔ ወርደው ይዞኝ ይሆን እያልኩኝ ፈራው። ፈርቼ እየተንቀጥቀጥኩ ነው። በጠዋት ነው የመጣሁት ለበሽታዬን ለመታከም። አሁን ሰዓት እንዳይረፍድብኝ ቸኩያለሁ። አንድ ሴት መጣች ልታወጣ። ምን ነው ምን ሆነሽ ነው የቆምሽው ስትለኝ፣ አይ እኔ አልሰራልሽም፣ ሰርቶልኛል። ታዲያ ምን ትሰሪያለሽ? እኔ የጠየቅኩት ብር አይደለም፣ 500 ነው የጠየቅኩት። ከየት እንዳመጣው አካውንቴ ውስጥም የለም። ስለዚህ የት ልሂድ አልኳት። መሸገረሽ ከመጣልሽ እሰይ ብለሽ።
ክብር ስጡ ለመንፈስ ቅዱስ። ይችላል የኢየሱስ።
እንደዚህ ችሎ ማያውቅም አይችልምም። በነገራችን የመከረችሽ ሴትዮ ሌባ ናት። Professional ሌባ ናት የመከረችሽ ሴትዮ። አንቺ ውርደተኛ ሰው ነሽ። በነገራችን ላይ የሰው ገንዘብ ማማከርሽ ምን ላድርግ ምናምን ምናምን ብለሽ accident መልሺ። ሰሞኑን ስማቸው ከተለጠፉት ውስጥ ፎቶዎች ታይ ታይ መልሺ። ሰሞኑን ከሆንሽ እንዴ ባንኩ እዚህ ዋይ ዋይ ይላል፣ እናንተ እዚህ ትመሰጋገናላችሁ በሰው ገንዘብ። እንደው ይሁን እሺ ድሮም አድርጊው። የምትፈጥሩት mentality ግን በጣም ይገርማል። በነገራችን ላይ አሁን አንተ ሰውየው ኢየሱስ ይችላል ምናምን የምትለው ሰውዬ በጣም የሚገርመኝ ነገር ኢየሱስ የሰው ገንዘብ ስረቁ ይላል እንዴ? ክርስቲያን እኮ የሚያደርገው የሰው ገንዘብ ሲያገኝ ይመልሳል። የክርስቲያን ባህሪ እንደዚህ ነው። ክርስቲያን ነኝ እኔ። የሰው ገንዘብ ባህሪውን የሰው ገንዘብ ሲያገኝ በባህሪው ክርስትና የሚያስተምረው ያንተ ያልሆነውን አትወስድም። በነገራችን ላይ ትመልሳለህ። የሰው ገንዘብ መመለስ፣ መለገስ፣ ለሰው ማሰብ፣ መቆርቆር፣ የሰውን ህመም እንደ ራስ ህመም ማየት፣ ከስርቆት ከሐሰት ከምናምን መቆጠብ ነው ክርስትና ማለት። በነገራችን ላይ ዝርፊያን በኢየሱስ ስም approve ማድረግ፣ ኢየሱስን ጠርተህ የራስሽ ያልሆነ ገንዘብ ሌባ ነሽ፣ የመጨረሻ ሞላጫ ነሽ፣ ማንም አልሰጠሽም። በምንም አይነት መልኩ ያልሰራህበትን ገንዘብ ብላ የሚል የለም። ለፍተህ ጥረህ ግረህ በወዝህ ብላ ነው የተባለው። ምንድን ነው ወዝሽ? አንቺ 500 ብር አዘሽ የሰው ገንዘብ 4000ና 5000 ብር በልተሽ ሌብነት። ስለዚህ ይሄንን promote እያደረጋችሁ ትውልድ እንዴት ይስራ? በነገራችን ላይ ኧረ እንዳው የክርስትና ሰዎች ተናገሩ፣ ግድ የላችሁም። እንደው ዝም አንበል። እኔ ብቻ ጨዋለሁ በቃ። እና አንዳንድ ሰው ይደውላል፣ ከሃይማኖት ጋር የተያያዘ ነው። ይሄ ሃይማኖት አይደለም፣ ሌብነት ሃይማኖት ሆኖ አያውቅም።
እግዚአብሔር ይባርካል፣ የማይሰራው ነገር የለም የሚባል ነገር አለ። ሰው ኪስ ይገባል እንደ እግዚአብሔር? በየትኛው መጽሐፍ ቅዱስ፣ በየትኛው መንፈሳዊ መጽሐፍ፣ የየትኛው እምነት አምላክ ነው? እንደው የክርስትናን ተውት፣ ዓለም ላይ ብዙ እምነት ስላለ የፈለገ አይነት እምነት አምላክ ቢሆን ኪስ ግቡ ስረቁ የሚላል? አትስረቅ እኮ የአስሩ ትእዛዛት basic ህግ ነው። ከየትም አምጥቶ አይባርክም። የ ATM machine ውስጥ ያለው ገንዘብ የሰው ገንዘብ ነው፣ የድርጅት ገንዘብ ነው። ባንክ ድርጅት ነው። የ ATM ባለቤት ባንክ ነው። ባንኩ ቆጥሮ ገንዘብ ያስቀምጣል። Account ውስጥ ሰው ደግሞ ሐቁ ገንዘቡ አለ። ከ account ውስጥ በ ATM ትወስዳለህ። 1000 ካለ 1000 ይሰጥሃለሁ። 2000 ከወሰድክ ያንተን ድርሻ አልወሰድክም። ከሌላ ሰው account ላይ ነው መዝዘህ የወሰድከው፣ ወይ ደግሞ ከ ATM ኡ ከማሽኑ ላይ አሳስተህ ነው የወሰድከው። የማሽኑ ስህተት ቢሆን፣ ተበላሽቶ ቢሆን እንኳን ሰው ሰራሽ ስለሆነ ክርስቲያን ከሆንክ መመለስ አለብህ። የኔ ንብረት አይደለም፣ የኔ አይባረክልህም። በነገራችን ላይ እግዚአብሔር አስማተኛው ምናምን ትላለህ። አስማትህን እዛ አትፈልግም እንዲ ያደግበት ሰፈር አስማትህን? እንደዚህ አይነት አስማተኛ እግዚአብሔር ሌባን የሚያበረታታ ፈጣሪ ኖሮ አያውቅም። የክርስትና እምነት foundation መሰረትም ይሄ አይደለም። በነገራችን ላይ በብዛት እግዚአብሔር የሚባርክህ በጤንነት ነው። እግዚአብሔር የሚባርክህ በደግነት ነው። እግዚአብሔር የሚባርክህ በርህሩህነት ነው። በልቦና ሩህሩህ ሆነ ለሰው compassionate እንድትሆን ነው እግዚአብሔር የሚባርክህ። ለሰው ደራሽ ያደርጋል እግዚአብሔር። የታመመን ጠያቂ፣ እስረኛን ጠያቂ፣ የሞተን ቀባሪ፣ ዝቅ ያለን ሰው ውሃን የሚያጠጣ የሚያነሳ ሰው፣ ቁስለኛን አንስቶ የሚያክም ሰው ያደርጋል እግዚአብሔር ሲባርክህ። እግዚአብሔር ሲባርክህ በ100 ብርና በ200 ብር አይደለም የሚባርክህ። ምን አይነት ወሬ ነው የምታወሩት? ይሄ እግዚአብሔር ስራ ነው እንዴ? ይሄ this is paper። እንዴት ነው እግዚአብሔር እዚህ ውስጥ የሚገባው? ምን እንዴት አድርገህ ብትንቀው ነው እግዚአብሔርን እዚህ ውስጥ የምትከተው? ይሄ በረከትስ ነው እንዴ? ሲጀመር መባረክ ይሄ ነው? ክፉ ጃርት ሆነ እንደዚህ አይነት ወረቀት ሺህ ሚሊዮን ስለደረደርክ ሰው ያደርጋል፣ ጎረቤት አያፈራልም እኮ። ያ የተረገመ ሰውዬ ነው የምትባለው ዘላለም አለም። እንዴት በወረቀት ትለከዋለህ እግዚአብሔርን? እንደው በፈጣሪ ይሄን ምንድን ነው እየሰበካችሁ ያላችሁት? ቁጭ ብላችሁ ዝረፉ ነው ትውልዱን። አይገባኝም። የሚመለከታችሁ አካላት ለምን ዝም እንደምትሉ አይገባኝም። ምን ያው ይሄ ማለት ዝርፊያን በአደባባይ promote ማድረግ ነው። ይችላል ኢየሱስ ትላለህ። እንሽላሊት እንዳታዘንቡብን በእናንተ ጦስ። ኢየሱስ መስረቅ አይችልም፣ አያረግም፣ ሰራቂም አይደለም። በነገራችን ላይ የሰው ገንዘብን ያንተ ነው ብሎ አይባርክልህም። ለፍተህ ጥረህ ግረህ ብላ basic የመጽሐፍ ቅዱስ basic term ነው። የተረፈው ሰው በላቡ ጥሮ አልሞላ እያለው ደፋ ቀና እያለ አንተ እዚህ 200 ሆነህ ተሰብስበህ ገንዘብ ሊዘንብልህ እንደው ይዋጥልሃል። ምን ይላል እንደው